ሰላም ጤና ይስጥልን። እንዴት ቆያችሁ አድማጭ ተመልካቾቻችን? እንግዲህ በዛሬው ዕለት ይህ የምስራቅ አዲስ አበባ አነስተኛ ቅርንጫፍ ጽሕፈት ቤት የዩቲዩብ ቻናል ነው። ይህን ዩቲዩብ ቻናል ደግሞ ያው ከእናንተ ጋር መረጃዎች የምንለዋወጥበት እንደመሆኑ ዛሬ አንድ እንግዳ ጋብዤላችኋለሁ። እሷም የምስራቅ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የትምህርት ክፍሉ የስራ ሂደት አስተባባሪ የሆኑት ወይዘሮ የሽሮቅ ተጫነን ነው ወደ መድረክ የጋበዝኩትኝ። ስለዚህ በዚህ መድረክ ላይ ከእናንተ ከግብር ከፋዮቻችን ጋር ያሉ ጥያቄዎችን አቀርብላታለሁ። ምን እየተሰራ ነው የሚለውን ቆይታ አቀርባለሁ። እንኳን ደህና መጣሽ የሽሮቅ።
እንኳን ደህና ቆየህ ዴቭ።
እንግዲህ ዛሬ ለዚህ ፕሮግራም የጋበዝኩሽኝ ጥያቄዎች ይነሳሉ። እንግዲህ ተቋሙ የትምህርት ክፍሉ ተከታታይነት ያለው ስልጠና ለግብር ከፋዮች እየሰጠ ይገኛል እና በዚህ ስልጠና ላይ አጠቃላይ ይሄ ወጥነት ያለው ስልጠና አሁን ላይ ምን ደረጃ ላይ ደርሷል የሚል ጥያቄ ቀርቧል። መልስ ትሰጪኛለሽ።
አመሰግናለሁ ዴቭ። እንግዲህ ቀደም ብለህ እንደተናገርከው የስልጠና የምንለው በዋናነት modular ን ብናነሳ ደስ ይለኛል። ሌሎች ስልጠናዎችም አሉ፣ ግን ዛሬ ስለ modular ነው ያንተም ሀሳብ፣ በዛ መንገድ እንወያያለን። ስለዚህ የ modular ስልጠና እንደምታውቀው በ2013 ዓመተ ምህረት ግንቦት ላይ ነው የተጀመረው። አላማው እንግዲህ ግብር ከፋዩ የታክስ ሕጎችን ባለማወቅ ለቅጣት ለእንግልት እንዳይዳረግ አንዱ የታክስ ሕግ ማስከበሪያ መንገድ ማስተማር ስለሆነ በወጥነት የታክስ ሕጎችን ለማስተማር ነው የተዘጋጀው። ስለዚህ የሀገር ውስጥ የታክስ ሕጎችን በጥቅል በ13 ሞጁል ተከፍሎ ስልጠናዎች በመደበኛነት የታክስ ከፋዮች ትምህርትም ለዚህ ብቻ በደንብ ትኩረት ሰጥቶ እንዲሰራ የተቋቋመና ባልኩት ሕጎቹ በጠቅላላ በ13 ሞጁል ተከፋፍለው እንዲሰጡ ነው የተጀመረው። ስለዚህ ከዛ ጊዜ ጀምሮ አሰራሩ በዋናው መስሪያ ቤት ደረጃ የተቋቋመና የራሱ የሕግ ማዕቀፍ ኖሮት የአሰራር ስርዓት ኖሮት የተጀመረ ነው። ከዚህ አንጻር እንግዲህ የዋናው መስሪያ ቤትን በአጠቃላይ ሌሎች branch ኦችን የሚመሩበትና ያላቸውን መረጃ ለነሱ ትቼ እንደ ምስራቅ ያለው እንግዲህ ከ2013 ጀምሮ እያሰለጠንን ያለነው ግብር ከፋይ ምን ይመስላል? ምንስ ለውጥ አለ? የባህሪ ለውጦች አሉ ወይ? የተጠና ጥናትስ አለ ወይ? Modular ስልጠናስ በአጠቃላይ በግብር ከፋዩ እይታ ምን አምጥቶለታል የሚለውን ማንሳት እንችላለን ዴቭ እዚህ ጋር። ስለዚህ 2013 ጀምርን 2014 አስመርቀናል። 2014 ስናስመርቅ በርካታ ግብር ከፋዮችን በማሰልጠን ነው። 2014 በአብዛኛው ራሱ modular የሚለውን የማስተዋወቂያ ጊዜ ነበረ። ለግብር ከፋዩ አዲስ ስለሆነ እንደምታውቀው ከግብር ከፋይ ጋር ተቋሙ የሚገናኝ የሆነ ጊዜ መድረክ ሲዘጋጅ ነው። ከዛ በዘለለ ግን በየጊዜው መገናኛ መንገዶች አልነበሩም። ስለዚህ የመጀመሪያው modular ስልጠና መገናኛ መንገድ ሆኗል። ከግብር ከፋዩ ጋር በቅርብ መገናኘት፣ መወያየት። ስለዚህ እንደ አይጥና ድመት አይነት የነበረውን የአባሮሽ አይነት አካሄድ መፈራራቱ ቀርቶ በጣም በፍቅር በየመድረኩ እንደምትሰማው በጣም ተግባብቶ የኔን ስሜት እንዲሰማቸው፣ ተቋሙን እንዲወዱ፣ ከልባቸው እንዲያከብሩ፣ ከመፍራት ይልቅ መቅረብ አማራጭ እንደሆነ እንዲያዩ እድል የሰጠ ነው የመጀመሪያው ማለት ነው።
መፈራራቱ ቀርቶ
ከዛ በመቀጠል ደግሞ እንግዲህ የግብር ከፋዮች ባህሪ የተለያየ ቢሆንም በተለይ ሳያውቁ የሚያጠፉትን ሳያውቁ የሚቀጡትን ለመታደግ እየተቻለ ነው ማለት ነው። አውቀው የታክስ ሕጉን ክፍተት ተጠቅመው መጥፎ ስራ ወይም ግብር የሚደብቁ አንዳንድ ግብር ከፋዮችን ሳይወክል ዓለም ባለማወቅ የሚቀጡትን ግን ምን አድርጓል? እየቀነሰ እያግባባ መጥቷል ማለት ነው። ስለዚህ እንደኛ ቅርንጫፍ ጽሕፈት ቤት አንደኛ በዚህ modular ስናሰለጥን ሁልጊዜ በሶስተኛው ሴሚስተር ሲያጠቃልሉ እንግዲህ 13 ሞጁል ነው እንደምታውቀው፣ ያው አንተ ዋና አሰልጣኝ ስለሆንክ 13ቱ ሞጁል ሲያጠናቅቁ መጀመሪያ መጨረሻው ሴሚስተር ላይ ውይይት እናደርጋለን። አንጠብቅም፣ የሆነ ትልቅ መድረክ ውይይት እናደርጋለን። ማን ስራ አስኪያጁ፣ ምክትል ስራ አስኪያጆች እኛ በተገኘንበት ማለት ነው። የዛ ጊዜ ስለ አሰለጣጠን ሂደቱ፣ ስለ ጠንካራ ጎኖቹ፣ ስለ ድክመታችን ማሻሻል ስላለብን በደንብ በሰፊው ነው የምንወያየው። ስለዚህ የሚሰጠን ግብዓት ከዛ ጊዜ ጀምሮ እኛ ሁልጊዜ መመሪያዎቹን አንብበን ራሳችንን update አድርገን የተሻለ ለእነሱ ይዘን እንድንቀርብ የሚያበረታታ ነበረ። እምነት አላቸው በጣም በእኛ ረክተዋል። ከቅጣት ድነናል። በጣም ብዙ ነገሮችን አቅሎልናል። እንዳልኩት መፈራራቱን ቀንሶ totally ጠፍቶልናል የሚሉ ነገሮች ነው። ስለዚህ ከዛ ጊዜ ጀምሮ እኒህ ሞጁሎች በተደጋጋሚ እንግዲህ አንድ ግብር ከፋይ 3 ወር ይቆያል። እንደምታውቀው 3 ወር ማለት ረጅም ጊዜ ነው።
ግን 3 ወር ሲባል እንደምታውቀው በሳምንት ሁለት ጊዜ ነው። ሲደመር አንድ 15 ቀን ቢቆይ ነው። ሂደቱ ግን ግዴታ ምን መሆን አለበት? 3ቱን ወር ማለፍ አለበት። ለምን? ለመመረቅ አሰራር ስርዓቱን ጠብቆ መሄድ ስላለበት። የመጀመሪያዋ በአንድ ወር ውስጥ ምንድን ነው የሚሰጠው? ክፍል አንድ።
ክፍል አንድን።
ክፍል አንድ በሙሉ የምንለው ምዝገባ ከመቀጠር ከዛ ንግድ፣ ትርፍ፣ ኪራይ፣ ገቢ ግብር፣ withholding እያለ ይቀጥላል።
ሶስቱ ናቸው። በእነሱ ነው የሚያልቀው።
ከዛ እንደምታውቀው ፈተና መፈተን ያስፈልጋል።
አሁን አጠቃላይ እንደ ምስራቅ በአንቺ ትምህርት ክፍል ስር ምን ያህል ቁጥር ስልጠና ወስዷል?
አሁን ምንድን ነው የሚሆነው? እያቋረጡ አንደኛውን ሴሚስተር በተለይ ጀምረው ማቋረጥ አለ፣ መንጠባጠብ አለ። ሁለተኛውን ሴሚስተር ጀምረው አሁንም የተወሰነ የማቋረጥ tendency ውን ስናየው ሶስተኛ ሴሚስተር ላይ ከደረሱ ይጨርሳሉ። አንድና ሁለት ላይ ግን በጣም እንትን ማለቶች አሉ ማለት ነው። ስለዚህ በድግግሞሽ ካየነው ከ6,000 በላይ ግብር ከፋዮችን ነው ያሰለጠንነው።
በጣም ብዙ ነው።
በጣም ብዙ ነው። ድግግሞሽ ነው የሚሆነው እሱ ማለት ነው። ያ ማለት አንደኛ ሴሚስተር የመጣ ግብር ከፋይ እስከ ሶስት ይሄዳል። ስለዚህ count የምናደርገው በየወሩ ራሱን እንቆጥረዋለን ማለት ነው።
ተጨምቆ የመጣው ግን አጠቃላይ ስልጠና የወሰደው ብዛት አሁን ታውቋል?
ተጨምቆ የመጣው ያው ዋናው ጎላችን የሚሆነው ምንድን ነው? ማስመረቅ ነው አይደል? ስለዚህ ከዚህ አንጻር ማስመረቁን እንየው። 2014 ላይ 264 ግብር ከፋዮችን አስመረቅን። 2015 በጣም ጨምረን ደግሞ በተሻለ 760 ምናምን 62 አካባቢ ግብር ከፋዮች አስመረቅን። አሁን ያው እንግዲህ በጥያቄ
ወደ እሱ ጥያቄ ላነሳ ስለሆነ ነው እና ጥያቄ ጋር ልግባ በዚሁ። ስልጠና የተሰጠበት መንገድ ጥሩ ነው። ግብር ከፋዩና ተቋሙ የተቀራረበበት መንገድ በጣም ጥሩ ነው እና ብዙዎቹም ደግሞ ያነሱታል። ገቢዎች አመለካከቱ ተቀይሯል ወደሚል ደረጃ የደረሰ ነው ያለው። ለሌላ ጊዜ መመሪያ ደብቆ መወሰን ቀርቶ መመሪያውን ሰጥቶ መወሰን ጋር ተሸጋግሯል እና እሱን ካነሳን ወደ ጥያቄ ስገባ ከዚህ ቀደም ሁለት ጊዜ የመጀመሪያውን ምርቃት በስካይላይት ሆቴል፣ ሁለተኛው ደግሞ ምርቃት በሚሊኒየም ሰፋ ያለ ፕሮግራም ተዘጋጅቶ ክብርት ሚኒስትሯ በተገኙበት ተካሂዷል እና አሁን ምን ታስቧል? በተለይ እንደ ምስራቅ እንዳንቺ ደግሞ ክፍል ምን ታስቧል?
በትክክል አዎ፣ እንዳልከው ክብርት ሚኒስትሯ በተገኙበት ትልቅ ትኩረትም ስለተሰጠው ሁለት ጊዜ እንደ ተቋም ምርቃት፣ እንደ ገቢዎች ሚኒስቴር ምርቃት ተካሂዷል። ሰርተፍኬቱም እንደምታስታውሰው በሚኒስትር ዴኤታ የተፈረመ ሰርተፍኬት ነው የሚሰጣቸው። እንግዲህ የታክስ ሕጉን ማወቅ እና አውቆ መነገድ አንድ ነገር ሆኖ ሌላው value ምንድን ነው? ሰርተፍኬቱ ነው። ማለት አውቀሃል፣ ተምረሃል፣ በዚህ ሰርተፍኬት መሰረት ድርጅትህን ታግዛለህ ብሎ መስጠት፣ አደራ መስጠት ማለት ነው። So በሚኒስትር ዴኤታ የተፈረመ ነው። በደንብ ትኩረት ተሰጥቶት ወጪ ወጥቶ የሚሰጠው ማለት ነው። እንግዲህ ነገ ወኪልም መሆን tax agent እንደምታውቀው ለወደፊት ተቋሙ ያው እንደ ሌሎች ሀገሮች like ደግሞ እንደ ጉምሩክ ትራንዚተሮች እንደሚሰጡት service agent ወይም ወኪል ደግሞ እንደሚቀጥል ተስፋ እናደርጋለን። መመሪያም ስላለች
4/2011 እንደ አንድ መስፈርት እንዲገባ ማለት ነው።
ስለዚህ አሁን እነዚህ ግብር ከፋዮች በዚህ መንገድ ስልጠናውን የ domestic tax ኡን ጨረሱ ማለት ምናልባትም ነገ agent ለመሆን የሚቀራቸው የታክስ ሕጎች ውስን ይሆናሉ። ወይም እንደገና እንኳ ቢሰለጥኑ ምን የሆኑ ናቸው? በደንብ ያወቁ ናቸው። ተቋሙ ይቀልለታል ማለት እነዚህ ለማስ
ከሆነም advanced የሆነውን training እንዲወስዱ ነው መጀመሪያውን ጨርሰዋል።
እንዲወስዱ ይደረጋል። Almost ጨርሰዋል ማለት አዎ መልካም።
ስለዚህ ምን ታስቧል አሁን እንደ ምስራቅ?
ስለዚህ እንደ ምስራቅ ያለን ዝግጅት እኛ ጋር በርካታ ግብር ከፋይ ነው ያለው። ከ15 ሺህ በላይ ግብር ከፋይ ነው ያለው። በዚህ አጋጣሚ እንደምታውቀው በአንድ አመት ውስጥ ነው እኔ ከሌላ ተዘዋውሬ የመጣው እና የግብር ከፋዩን ባህሪ ሳየው በጣም active፣ በጣም focused ናቸው፣ concerned ናቸው፣ በጣም ጽናት አላቸው tax payer ኦቹ ማለት ነው። ያየሁትን ማለት ነው። የጀመሩትን አንዳንዶች በችግር ቢሆን even ችግራቸውን አስረድተውም ነው ለመቅረት ጥረት የሚያደርጉት። አስተያየት በመስጠት፣ ግብዓት በመስጠት የኔነት ስሜት የተሰማቸው ናቸው። ለዚህ ላመሰግናቸው እወዳለሁ። ከፊታቸው ስንቆም ያላቸውን አድናቆት፣ ያላቸውን ጥያቄ መልስ በጣም በግልጽነት፣ በጣም በባለቤትነት ነው የሚሰጡ። ለዚህ አመሰግናቸው።
ተሳታፊ ናቸው።
በጣም ተሳታፊ ናቸው። ከ management ኡ፣ ከሻይ ቡና አቀራረቡ፣ ከአሰለጣጠን ሂደቱ አይቅር የሚሉት ነገር የለም። የሚሆነውን ነገር ሁሉ ፊት ለፊት ነው የሚናገሩት። ለዚህ አመሰግናቸዋለሁ። ስለዚህ እንደ ምስራቅ በርካታ ግብር ከፋይ ነው ያለን። 200 ምናምን
እንዲሁ ቁጥሩን ብትጠቅሽልን።
የምናስመርቀው ይሄ እንግዲህ እንደ ፈጣሪ ፈቃድ እስከ 1000 እናስመርቃለን ነው። አሁን ላይ የተጣራ መረጃ በእጄ ላይ ያለው የሚመረቁት 940 ደርሰዋል። So ግን የሚለቀሙ አሉ። የሚለቀሙ in a sense ሶስተኛ ሴሚስተር ጨርሰው በተለያየ ምክንያት ደብዳቤ አምጥተው የሆነ ቀን ፈትኑን ያሉ አሉ። ይህ ዘመን እንዳያልፋቸው እፈልጋለሁ። ምክንያት ካልከኝ ጥቅምት ህዳር ላይ ተምረው በተለያየ ችግር ሌላ ክፍለ ሀገር ሄደው ህመም ላይ ቆይተው አሳማኝ ደብዳቤዎችን ይዘው የመጡ ግብር ከፋዮችን 2017 ነው እንደምታውቀው የ2016 ትምህርት የምናስመርቅ፣ ለ2018 ሂዱ ማለት fair አይደለም።
ከባድ ነው።
ለዚህ እድል መስጠት ያስፈልጋል።
ስለዚህ አያይዘሽ እንድትመልሽልኝ።
ስለዚህ እስከ 1000 ልናስመርቅ እንችላለን። እነዚህን ግብር ከፋዮች ግን ምን ያስፈልጋል? ያልፋችኋል። እናንተ ተምራችሁ የጨረሳችሁ ጥቅምት ህዳር ላይ ነው። ስለዚህ ካልሆነ 2018 ነው የምትሄዱት፣ ኑ ተፈተኑ ማለት ያስፈልጋል እያልንም ነው። አንተ አንዱ እየጠራህ እንዲፈተኑ የምታደርግ አንዱ ስለሆንክ ስለምታውቀው ማለት ነው።
እውነት ነው። በጣም ብዙ ነው እንግዲህ ዝግጅቱ። 1000 ማስመረቅ ማለት just ዩኒቨርሲቲ ኮሌጆች እንኳን ይሄን ያክል ማስመረቅ ትንሽ አዳጋች ነው። Even ከመድረኩም አንስቶ እነሱን ጠርቶ ከማዘጋጀት አንስቶ ምናልባት ደግሞ ምርቃቱ የሁሉም ሴክተሮች አንዴ አራቱም አምስቱ ፌዴራሎች አንዴ የሚያደርጉት ከሆነ ትልቅ ዝግጅት ነው የሚያስፈልገውና ከዚሁ ጋር ተያይዞ እንዳንቺ ክፍልም ትልቁን ስራ የምትሰሪው አንቺ ስለሆንሽ የሚመለከትሽ የአሁኑን ምርቃት ለማስመረቅ ስልጠናውን ያጠናቀቁ ግብር ከፋዮች ወይ ደግሞ የድርጅት ስልጠናውን ተወክለው ስልጠና የወሰዱ አካሎች ምን ይጠበቅባቸዋል? ጀምሮ ያቋረጡም ካለ ደግሞ ይሄ ምርቃት ይሄ እድል እንዳያመልጣቸው በስልክ ከሚነገራቸው ይልቅ በሚዲያ ደግሞ በዚህ በራሳቸው ዩቲዩብ ቻናል ላይ ስለሚያገኙት ምን አሟልተው ለዚህ ምርቃት ራሳቸውን ያዘጋጁ፣ እንዴት ብለው ማወቅ ይችላሉ?
መልካም፣ ጥሩ ጥያቄ ነው። I think የዚህ ቪዲዮ ዓላማም ሀሳቡንም ስታመጣው ስንወያይም ዋናው ዓላማችን ጥንቃቄ እንዲያደርጉ ነው። እኛ ጋር አንዱ ትልቁ የመረጃ አያያዛችን ጥሩ የሚሆነው ጥሩ እየሆነ ያለው ምንድን ነው? እያገዘን ያለው ደብዳቤ በትክክል እንቀበላለን። ደብዳቤ ማለት ከድርጅታቸው ሲመጡ ተማሪ መሆናቸው እንዲማሩ ያ ድርጅት የፈቀደ መሆኑን። ይህ ለምን ይጠቅማል? አንደኛ በትክክል ያ ተቀጣሪ እኛ ጋር እየዋለ መሆኑን ድርጅቱ ያውቃል ማለት ነው። አንዳንድ ነገሮች ምን አሉ፣ አንዳንዶች እዚህ መጣን ብለው ሌላ የግላቸውን ስራ የሚሰሩ ሌላ ሌላ ነገር መረጃዎች ስላሉን ማለት ነው። የመጀመሪያው አምኖ ፈቅዶ መላኩን ማረጋገጫችን ነው ደብዳቤው። ሲቀጥል አሰራር ነው። አሰራር ህግ፣ ደንብ መከተል ነው። በሶስተኛ ደረጃ እነዚህ ደብዳቤዎች ምን ምን የያዙ ናቸው? የሰልጣኙን ስም ከነአያት የያዙ፣ ከየትኛው ድርጅት እንደሆኑ፣ አንዳንዶቹ በእንግሊዝኛም በአማርኛም አሉ። ስለዚህ የመጀመሪያው ስራችን filter out ማለት በዚህ መሰረት መረጃውን insert እያደረጉ ቀሪውን ደግሞ ማስተካከል ስራ ነው። እሱ ሰርተናል። ቀጣይ የሚሆነው ይህ የገባው መረጃ አንደኛ ስራ አስኪያጆች በተከታታይ ስልጠና የወሰዱም አሉ ከርቀት ውጭ። እነዚህ ሰዎች letter አይጠበቅባቸውም። ስራ አስኪያጅ already ስራ አስኪያጅ ስለሆኑ ስራ አስኪያጅነታቸው የሚገልጽ ብቻ ነው የሚያስፈልገው። ስለዚህ እነሱን ጠርቶ ያስገባነው መረጃ ልክ ነው ወይ፣ ይህ ስምህ ትክክል ነው ወይ የሚለውን የመስራት ስራ ሰኞ የሚቀጥለው ጀምረን እንሰራለን። ያው በዓልም ነው ግን በፍጥነት እሱን ለማድረግ ጥረት እናደርጋለን።
ምክንያቱም ሰርተፊኬቱ ላይ የእሱ ስም ስለሆነ የሚጸፈረው በስነ ስርዓት መጻፍ ስላለበት
መጻፍ ስላለበት፣ አዎ። ነገ ስህተት ቢፈጸም የሆነ ቦታ ላይ ያው በትክክል ማንነትን የሚገልጽ document ነው ሰርተፊኬት ጥንቃቄ ስለሚያስፈልገው አስገብተናል። ባሉ በላኩት ግን ደግሞ ማናበብ ስራ እንሰራለን ነው እሱ አንዱ ዝግጅታችን እየሰራን ነው። እሱን እናስቀጥላለን። ብዙ ስለሆኑ ያው አሁን ክፍሉ almost በምንድን ነው በደቡ አይነት በእሱ ላይ ነው ትኩረት አድርገን እየሰራን ያለው ሙሉ በሙሉ ማለት ነው መረጃዎችን የማጥራት ስራ። ከዛ ቀጥሎ እንዳልከው ያልተፈተኑ አሁን ቅድም ጠቀስ አድርጌ አዎ፣ ያልተፈተኑት ማለት እንግዲህ ታህሳስ ላይ ጥር ላይ ተምረዋል፣ ጨርሰዋል።
በደንብ ንገሪያቸው።
በተለያየ ምክንያት ሰው ነን አይደለ? ያው class ም ስንማር ያልተፈተኑ ፈተና ያልወሰዱ አሉ። እንዳልኩት እነሱ ድሉ 2017 ምናልባት ዋናው መስሪያ ቤት እንደሚያወጣው schedule ጥቅምት ህዳር ላይ ብናስመርቅ እነዚህ ሰዎች አሁን ላይ ካልተመረቁ መቼ ነው የሚመረቁ?
2018 ነው።
በጣም ከባድ ነው እሱ። ለዚህ እነሱ እድል መስጠት ስለሚያስፈልግ already ፈቅደናል፣ letter ም ስላመጡ እነሱን የመቀስቀስ ስራዎችን እየሰራ ነው። Still አሁንም ምክንያቶች አሉ፣ እንዲሆነ ነው ታገሱን የሚሉ አሉ። ስለዚህ መታገስና የዚህ ምርቃት አካል ማድረግ ስለሚያስፈልግ እሱን ስራ እየሰራ ነው። ግን ውስን ናቸው፣ ለይተናቸዋል። 67 ግብር ከፋዮች ነው ያሉት። በዚህ ሂደት ውስጥ መፈተን አለባቸው። ከሰኔ ከግንቦት በፊት የተማሩ ማለት ነው። እነሱን ስራ ቆይተናል። አሁንም ደግሞ እድል እንሰጣቸዋለን። ለምን አላማው ምንድን ነው? በቃ ከሆነ ሆነ ይቅርብ አይነት አይደለም። መታገስ፣ የሚሰሩትን ስራ እናውቃለን፣ ኃላፊነት አለባቸው። አላማችን ካወቁ በኋላ ደግሞ የሰርተፊኬት እንዲያመልጣቸውም ስለማንፈልግ በዋናው መስሪያ ቤት ደረጃ ያለው አሰራርም tolerate የማድረግ ነገሮች መኖር ስላለባቸው ያለባቸውን ኃላፊነት ታሳቢ በማድረግ ጊዜ እንሰጣቸዋለን። ስለዚህ በእርግጥ መረጃዎቹ እስከ መስከረም መጀመሪያ ማለቅ አለባቸው። በዛ ልክ ግብር ከፋዮቻችን treat ማድረግ አለብን፣ የእኛን የምስራቅን ግብር ከፋዮች ማለት ነው። እሱን እየሰራን ነው። ግን እንዳልከው በዚህ አጋጣሚ ይህን ሁሉ እኛ እያደረግን ስራዎችን ለመስራት ጥረት እያደረግን ስለሆነ ተባባሪ እንዲሆኑ የመጀመሪያው ለራሳቸው ነው፣ ከዛ ቀጥሎ ለጋራ ነው። ስለዚህ ተባባሪ ሆነው በምንደውልላቸው ጊዜ እንደውላለን። ውስን ስለሆኑ እየደወልን ነው ስልካቸውን በማንሳት። ሌላው ደግሞ ግብር ከፋዮችን በዚህ አጋጣሚ የማሳስበው ብዙ ጊዜ text አያዩ፣ ውስን ናቸው text የሚታዩ። ምናልባት ብዙ text ኦች ወደ ስልኮቻችን ስለሚገቡ በ mass የመተው ነገር አለ።
ቴሌግራምም አለን ግን በነገራችን ላይ።
አዎ እመጣለሁ ወደ እሱም አሁን። እና text ኦችን ቢያዩ ስልኮችን ቢያነሱ ለዚህ ለምርቃት ለ2017 በጀት ዓመት ምርቃት ራሳቸውን ዝግጁ እንዲያደርጉ I think እነማን ናቸው የሚመረቁ አይነትም ብናነሳም ጥሩ ነው።
አዎ።
አይደል?
እነማን ናቸው የሚጠበቅባቸው ያለፉት ለዛ ስለሆነ ንኪያቸው።
ተመራቂ Miss እንዳላደርገው እንግዲህ የ2016 በጀት ዓመት ተምረው የጨረሱ 2017 ቢመረቁ የምንላቸው ከመቼ ጀምሮ ነው እንደምታውቀው? 2016 መስከረም ጀምረው የተማሩት ከመስከረም እስከ ሐምሌ መጨረሻ እስካሁኑም ደግሞ የሚንጠባጠቡ አንዳንድ እያጠራን ያላቸው የሚካተቱ ናቸው ማለት ነው። በአጠቃላይ በ2016 በጀት ዓመት ተምረው ሶስተኛውን ሴሚስተር ተፈትነው ያጠናቀቁ ነው የሚመለከታቸው እንጂ 2014 ያቋረጡ አሁን እንደዚህ ነው ቢሉ የግዴታ የመማር ሂደቱ ማለፍ ስለሚገባው ወደኋላ አንሄድም ማለት ነው ያልተማሩ ካሉ። ከዛ ቀጥሎ ከዚህ በኋላ የሚማሩትን ለምሳሌ መስከረም ላይ I think የመጀመሪያውን አንተ ነህ የምትሰጠው። መስከረም የ modular ስልጠና እንጀምራለን 6 ላይ።
Module 1 የምንለው።
Module 1 አሁን ፈጥነው እዛ እንደተማሩ እንመረቃለን ብለው ማሰብ የለባቸውም። ምርቃቱ ምናልባት እስከ ህዳር ታህሳስም ቢዘልቅ እኛ እኮ ጨርሰናል የሚል ጥያቄ መነሳት የለበትም። ለምን schedular ነው፣ already የተሰራ ስራ ስለሆነ። ስለዚህ የሚመለከታቸው 2016 በጀት ዓመት ሁለተኛውን ሶስተኛውን ሴሚስተር ያጠናቀቁ ብቻ ናቸው። 2 እና 1 እየተማሩ ያሉ አይመለከታቸውም ማለት ነው። እነሱን ነው ማስተላለፍ የምፈልገው። ከዛ ውጭ ምናልባት ቴሌግራማችን፣ ዩቲዩባችን በጣም active ነው እንደምታውቀው እና በምትሰሩት ስራ የጋራ ስራ ይሄ የኔ ብቻ ስራ አይደለም፣ የእናንተ ስራ በጣም ከፍተኛውን ሚና ይጫወታል። በየጊዜው በሳምንት ሁለት ጊዜ አስፈላጊ ቪዲዮዎችን እየሰራን እንጭናለን። ስለዚህ በምትሰሩት ስራ እዛ ጋር ባለው መመሪያ እንዳልከው በመሳቢያ ላይ በሆነ ቦታ ላይ የሚቀመጥ መመሪያ የለም። አዲስም ከሆነ ራሳችን update አድርገን ዩቲዩብ እንሰራበታለን። ቴሌግራም እና ዩቲዩባችን በደንብ ቢከታተሉ አሁን ላይ አሁን ይሄ ቪዲዮ እስከምንሰራ ከ14,000 በላይ subscriber አለው።
በጣም ብዙ ነው።
14,200።
በጣም ብዙ ነው።
በጣም ብዙ ነው።
ከ branch ኦች
እንደ አጠቃላይ እንደ ተቋምም I think የተሻለ ይመስላል።
የተሻለ ነው።
ዩቲዩባችንም እንደዚሁ ከ10,000 በላይ subscriber አለው።
በጣም ብዙ ነው።
View ን ካየን ከ300 ሺህ በላይ viewer አለው እና እዛ ገብተው መረጃዎችን ማግኘት ይችላሉ።
ሁሌ ተሳታፊ ሆነው መረጃዎችን ያገኙ። የመረጃ ባህር ነው። በተለይ መመሪያዎች ላይ አይታማም ነው ትልቁ ነገር። እስካሁን እንግዲህ module ላይ በሰፊው ተነጋገርን። አሁን ደግሞ በስራ ክፍሎች በኩል በዛ በስራ ክፍል በኩል ውስጥ የሚሰሩ ሌሎች ስራዎች ምን ምን ናቸው የሚለውን ጠቅሰሽልኝ መጨረሻ ላይ ማጠቃለያ መልእክት ካለሽ እሱን ለአድማጮቻችን ታስተላልፊላቸው። የግብር ወቅት እንደመሆኑ ከእሱ ጋር መልእክት ይኖርሻል። ስለዚህ በስራ ክፍሎች የሚሰሩ ስራዎች ምንድን ናቸው?
ጥሩ፣ እንግዲህ እንደ ምስራቅ ቅርንጫፍ ጽሕፈት ቤት ትምህርት ክፍል የእኛ ክፍል የተቋሙን የ branch ኡን image የሚያስጠብቅም ነው። እንደተባለው ግንኙነታችን በየጊዜው ከግብር ከፋዩ ጋር ስላለ ጥንቃቄ ያስፈልጋል። ግንኙነታችን፣ የምናስተምርበት መንገድ፣ ተግባቦታችን አሁን በቅርብ ያካሄድነው መድረክ አይታል። እዛ መድረክ ላይ ሲነሱ የነበሩ ጥንካሬዎቻችን ምንድን ነው እኛን እንትን ሊሉን አይገባም።
እንዲያበረቱና እንዲያስቀጥሉን ነው እንጂ እንዳያቆሙን ነው።
አዎ፣ thank you። እንደዛ መሆን አሁን በጣም ስማችሁ እየተነሳ ስማችን እየተነሳ ክፍሉ ሲሞገስ ነበር። ስለዚህ ያ ነገር አይ በቃ ብለን የምንቆም አይደለም። ያንን የማስቀጠል ስራ መስራት አለባችሁ፣ መስራት አለብን። ትልቅ ግብዓት ስለሆነ በዚህ ልክ ነው የተቋሙንም image እየጠበቀ ያለው። ከዛ ቀጥሎ እንግዲህ ግብር ከፋዮቻችን ወደ መጨረሻው አይነት ቢሆን የመጀመሪያ ሀሳብ መሆን እንዳለበት ግን አምናለሁ። ለ2017 ዓመተ ምህረት እና በአጠቃላይ ለ2016 በጀት ዓመት ግብርን አሳውቆ የመክፈያ ወቅት እንኳን አደረሳችሁ እያልኩ የምናስተላልፈው መልእክት ምንድን ነው? እንግዲህ ዞሮ ዞሮ አስተማርን አበቃን። ቀጥሎ ውጤቱ ምንድን ነው መሆን ያለበት?
መከፈሉ ነው።
መከፈሉ ነው።
ገቢዎች አይደል?
አዎ መከፈሉ ነው።
ገቢዎች።
ስለዚህ የምናስተምረው ነገር ተቋሙ የሚፈልገው በአጠቃላይ ምን ላይ ነው? ገቢ ላይ ለውጥ እንዲመጣ ነው።
ገቢና ለህግ ተገዢ
ለህግ ተገዢ መሆን ልክ ነው። አዎ ያው ለህግ ተገዢ ሲሆኑ የሌላቸውን ክፈሉ አይባልም። እንደምታውቀው የኛ የታክስ system ምንድን ነው?
Self assessment ነው።
Self assessment
በፈቃደኝነት በበጎ ፈቃድ ላይ የተመሰረተ ነው።
ስለዚህ ካስተማርናቸው ፈቃደኝነቱ ምን ይሆናል ብለን እናስበዋለን?
ይጨምራል ነው።
ይጨምራል። ስለዚህ ማሳወቅ መጀመሪያ የሚቀድመው ማሳወቅ ነው። ከዛ ቀጥሎ ምንድን ነው? መክፈል ነው።
መክፈል።
ያለውን መክፈል ነው። ስለዚህ ተቋሙ እንደ ተቋም ብዙ የሚያብራራው ነገር ቢኖርም ለመክፈል ደግሞ system ኦች አሉ። አሁን ዘመናዊ አሰራር ስርዓት እየተከተለ ነው። E-filing፣ e-payment
ሙሉ ለሙሉ ወደዛ ተሸጋግሯል። Manual ስራ ቆሟል።
ወደዛ ተሸጋግሯል።
አሁን ቆሟል manual ስራ almost።
ስለዚህ በዛ መንገድ እንዲያሳውቁልንና እውነትም ትምህርት ክፍል ያስተማረው ግብር ከፋይ የተማሩት በዚህ ሂደት ለውጥ አምጥተዋል። ምን በማድረግ? ቀድሞ በማሳወቅ። አሁን የኛ በአብዛኛው ችግሩ የነበረው መጨረሻዎቹ ወቅት ላይ መምጣት መደራረብ ወይም መጨረሻዎቹ ወቅት ላይ system ላይ ምን ማድረግ busy ማድረግ፣ ከዛ መማር ምንድን ነው መለወጥ አይደለ?
ጫና መፍጠር።
እነዚህን ነገር ቀርፈው ጥቅምት 30 ከመድረሱ በፊት እንዲያሳውቁ፣ ክፍያ ያላቸው ክፍያ ጋር እንዲመጡ ወይም እንዲከፍሉ መልእክቱን እናስተላልፋለን። የዛ ጊዜ የኛ ትምህርትም ምን አምጥቷል ማለት ነው?
የባህሪ ለውጥ አምጥቷል።
የባህሪ ለውጥ
መማር የባህሪ ለውጥ ማምጣት ነው ይላሉ ጸሐፊያኖች።
ምንም ጥያቄ የለውም።
ስለዚህ ለውጥ ያመጣሉ።
ለውጥ ካልመጣ ከንቱ ድካም፣ ከንቱ ሙገሳ ነው የሚሆነው ማለት ነው። በእርግጥ እንደምታስታውሰው ባለፈው በነበረን መድረክ ከአሁኑ መድረክ በፊት ጥናቶች ተደርገው ነበር። ከ65% በላይ በእኛ በአጠቃላይ በ branch ኡ ስጋት ክፍል የተጠና ቢሆንም ከ65% በላይ modular ሰልጣኞች ምንድን ነው ለህግ ተገዢ ናቸው።
ለህግ ተገዢና ከፋይ ሆነዋል።
አዎ፣ ከፋይ in a sense ብዙ ብር መክፈል አይደለም። ያው የህግ ተገዢነት መስፈርቶች በጊዜ ማሳወቅ አሉ።
በጊዜው ማሳወቅ።
የህግ ተገዢነት መስፈርቶች አሉ አይደል? በዛ ላይ ያለፉ ናቸው 65%። ይሄ በጣም ትልቅ ነገር ነው። ስለዚህ ይህንን ወደ 80 ወደ 90 እንዲያድግ እንፈልጋለን። ለዚህ የዚህ የ2016 በጀት ዓመት ደግሞ አንዱ ትልቁ እድል ይሰጠናል ማለት ለማየት እና እስከ ጥቅምት 30 ሳይቆዩ በጊዜ በወቅቱ እንዲያሳውቁ እንዲከፍሉ ነው አደራ ምለው። ከዛ ውጭ እኛ ክፍል የሚሰሩ ስራዎች focus ያደረግነው modular ም ቢሆን እንደምታውቀው የአንድ ጊዜ ስልጠና አለን አይደል?
አዲስ TIN ላወጡት አዲስ TIN ላወጡት።
እሱ አሁን እንደው ለአንተም እድል ብሰጥ አዲስ TIN ላወጡት ከስራቸው ጋር የሚገናኝ የግማሽ ቀን ስልጠና እንሰጣቸዋለን። ያው አዲስ TIN ያወጡት የግማሽ ቀን ስልጠና ብቻ ሳይሆን እንደመጡም አንድ ለአንድ ምን እናደርጋለን?
Face to face training አላቸው፣ ውይይት አላቸው።
ውይይት አለ። ከዛ ውጭ ማት ብሮሸሮች እንደምታየው በየወሩ እያዘጋጀን አስቀምጠናል። እሱንም ይዘው ይሄዳሉ። እድሉ አለ። በነገር ላይ ለግብር ከፋዩ ለማንበብ ለመማር ዝግጁ እስከሆነ ድረስ የእኛ ክፍል በጣም በብዙ አማራጮች ነው ተደራሽ የሚሆን የታክስ ህጉን በምን በምን የአንድ ጊዜ ስልጠናውን በመስጠት፣ modular ኡን በመስጠት፣ እንደገና አሁን የርቀትም ጥሩ ነገር ነው ያለን። አሁን ከሚመረቁት ውስጥ ወደ 70 አካባቢ የሚደርሱት ምኖች ናቸው?
የርቀት ናቸው። እነሱ ደግሞ ስራ አስኪያጆች ናቸው።
የርቀት ናቸው። ስራ አስኪያጆች ናቸው።
ትልቅ ነገር ነው።
አዎ፣ በጣም በደስታ ነው ሲማሩ የነበር እንደምታየው በጣም ደስተኞች ናቸው። ስለዚህ ህጎቹ ይደርሳሉ፣ በዩቲዩብ ይደርሳሉ፣ በቴሌግራም ይደርሳሉ፣ በብሮሸር ይደርሳሉ። ስራችን አንዱ እሱ ነው ማለት ነው። ከዛ ቀጥሎ ኢሜይልም ሲፈልጉ መመሪያዎችን እንልካለን፣ እናብራራለን። እሱ ነው ያለው። ብሮሸሮችን ማዘጋጀት ነው። ከዛ event ኦችን ማዘጋጀት ነው። በእኛ ክፍል የሚዘጋጁ event ኦች በጣም ትላልቆች ናቸው። ጥሩ ግብዓት የተሰጡ ናቸው። እንደ branch ቢሆን የሚያዘጋጀው ትምህርት ክፍል ነው። እንደምታውቀው event ኦችን ማዘጋጀት ትልቅ ነገር ነው። ግብር ከፋዩን በሰፊው መድረኩ የሚገናኝ በአጠቃላይ የቅርንጫፉ እንቅስቃሴ የሚገለጽበት event እናዘጋጃለን። እኒህ ስራዎች ሁሉ በአጠቃላይ በእኛ የሚሰሩ ናቸው፣ በእናንተ የሚሰሩ ናቸው። በጋራ ነው እየሰራን ያለ ነው። ያው እንደ ፈጣሪ ፍቃድ እነዚህን ደግሞ እያጠናከርን 2017 አስፍተን አግዝፈን እንቀጥላለን ብዬ አስባለሁ።
በጣም ጥሩ አድማጭ ተመልካቾቻችን፣ እንግዲህ ወደ ማገባደዱ እየሄድን ነው። የመጨረሻ እንግዲህ እንደ ምስራቅን ወክለሽ ስራ ሂደት አስተባባሪ ነሽ፣ plus እንደ ተቋሙ ደግሞ አሁን አንቺ ያልሽውን በወቅቱ ግብር የሚከፍሉትን ግብር ከፋዮቻችንን ምንም እንኳን በኦንላይን ብናደርግላቸውም ተቋሙ ምን ያሰበው ነገር አለ? ግብር አሰባሰቡ ላይ ከጊዜ አንጻር ከስራ ሰዓት ውጭ የምንሰራውን ስራ ካለ ምናልባት አሁን ያሰባችሁት ነገር ካለ ብትነግሪን ለግብር ከፋዮች።
እንግዲህ ዴቭ ዳዊት ያሰባችሁት እያለ ግን እሱ ዋና ሰራተኛና ትምህርት ክፍሉንም በደንብ ከሚያንቀሳቅሱ ባለሙያዎች አንዱ ነው። ያሰብነው እያልክ አስተካክለው በጋራ እሱ ስለሚሰራ ማለት ነው። ተመልካቾቻችን ዞሮ ዞሮ ያው በእኔ መገለጽ ያለበትን ነው የምገልጽልህ። እንደኛ የስራ ክፍል እንዳልኩት የ event ኦችን፣ ዜናዎችን፣ post የማድረግ፣ ተቋሙን የመግለጽ ስራዎችን ስለምንሰራ ከዚህ አንጻር የመጣልን ምንድን ነው፣ ቅዳሜን ሙሉ ሰዓት እስከ ጥቅምት 30 ባለው ግብር ከፋዮቻችን እንዳይቸገሩ ከ6 ነበር የሚሰራው እንደምታውቀው እስከ 11 እንደ ሌሎች የስራ ቀናት እንደሚሰራ በቅርንጫፍ ደረጃ ተገልጿል። ስለዚህ አይዘናጉ። ግን ደግሞ ቅዳሜ ግማሽ ሰዓት ከሙሉ ግማሽ ቀን የነበረው ሙሉ ቀን ሆኗል። እሱ ነው አዲሱ ነገር። በዛ መሰረት ግብር ከፋዮቻችን እንዲስተናገዱ ነው። ምናልባት ብዙውን አወራው መሰለኝ። አንተም ግን ካለ ሀሳብ
ምንም ጨርሰሽዋል፣ ሀሳብ የለኝም። አድማጮቻችን እንግዲህ ለነበረን ቆይታ ከልብ አመሰግናለሁ። ግብራችሁን በወቅቱ እንደምትከፍሉ ተስፋ አደርጋለሁኝ። ቅዳሜ ሙሉ ቀን ቢሆንም ኦንላይን ስለምትከፍሉት እናንተ በደንብ አድርጋችሁ እቅዱ እንዲሳካ የበኩላችሁን ተወጡ። ለነበረን ጊዜ እያመሰገንኩኝ ጥሩ ጊዜ ነበር ያሳለፍነው ቆይታ። ጥያቄ አስተያየት ካላችሁ ያው የ comment መስጫ ሳጥኑ ክፍት ነው። ለማያውቁት share like እንዲያደርጉት ጋብዟቸው። ከልብ እናመሰግናለን። የሺወርቅ
እናመሰግናለን። እሺ፣ መልካም ጊዜ።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን ግባ።